ሰላም ጤና ይስጥልኝ። በዛሬው እለት ደግሞ ለተለያዩ የመንግስት ተቋማት ለሚመሩ፣ ቢዝነስ ላይ ተሰማርተው ለሚመሩና በግለሰብ፣ በቤተሰብ ደረጃ እና በሀገር ደረጃ በተለያየ የስራ መስክ ላይ ላሉ ሁሉ ይጠቅማል የሚል ሀሳብ ስላለኝ፣ በተለይ ደግሞ አሁን ባለው አለም አቀፍ ሁኔታ ላይ የመሪነትና የግለሰብ ስብእና እድገት ጋር በተያያዘ መንገድ ዛሬ ላይ እንማማራለን። ስለዚህ ርዕሱ ምንድነው? Global leadership and personal development የሚል ነው። በዚህ title ስር ማለት ነው። አንዱ አላማው ምንድነው ብለን ስናስብ፣ በተለይ ደግሞ ለመማር የሚፈልጉ እና professional critical የሆነ think እንዲያደርጉ፣ ፈጠራ ላይ ራሳቸውን እንዲያበረታቱ እና በፈጠራ ውስጥ እንዲያልፉ እና agile leadership እንዲያረጋግጡ እና ውጤታማ መሪዎች እንዲሆኑ፣ በተለይ ደግሞ በአራት ዋና ዋና ክፍሎች ላይ ተመርኩዘን እናየዋለን ማለት ነው። የመጀመሪያው ምንድነው? Globalism እና anti globalism የሚባለው ነው። Globalism ማለት በአለም ደረጃ አለም ወደ አንድ መንደር፣ ወደ አንድ global መምጣት አለባት ብሎ የሚታሰብ እሳቤ ነው። ሁለተኛው ደግሞ anti globalism፣ ያ ማለት የ global ተቃራኒ ማለት ነው። ወደ አንድ ዋልታ መምጣት አይጠቅምም፣ ባለብዙ ዋልታ መፈጠር መቻል አለበት ብሎ የሚያምን ነው። ይህን እንግዲህ መነሻ የሚያደርገው ምንድነው? Cultural dynamics within and across society፣ በኤዥያ እና በአሜሪካ እና በአፍሪካ መካከል የ culture dynamics፣ ከዛም እንደገና አልፎ በራሱ በኤዥያ ውስጥ ወይም በራሱ በአፍሪካ ወይም በራሱ በአሜሪካ ውስጥ ባለ የ culture ሁኔታ ላይ በመመርኮዝ እና የ sustainability እና ESG circular economy ከግምት ውስጥ በማስገባት እና በመጨረሻም የአራተኛው ትውልድ የኢንዱስትሪ አብዮት ጋር ከግምት ውስጥ በማስገባት ዓለም አቀፍ መሪነት እና የግለሰብ ስብዕና እድገት ምን መምሰል እንዳለበት ለማብራራት ይሞከራል ማለት ነው። እንደ ግብ የሚሆነው ምንድነው? ለመማር እና ለማወቅ ፈቃደኛ ለሆኑና ለ professional በየትኛውም አካባቢ እና አህጉር ለሚገኙ በዲጂታል ዓለም ውስጥ ያላቸውን አመለካከት፣ mindset እና skill set ክህሎት መሰረት በማድረግ ውጤታማ መሪዎች በ21ኛው ክፍለ ዘመን እንዲኖሩንና ወደፊት ያለውን ደግሞ vision ኖሯቸው ለመምራት እንዲዘጋጁ ለማድረግ የተዘጋጀ ገለጻ ነው ማለት ነው። እንግዲህ የመጀመሪያ የምናየው ምንድነው? Digital global mindset and skill set ስንመለከት አሁን በዓለም ላይ entrepreneur በተለይ በዲጂታሉ ዓለም በከፍተኛ ሁኔታ እየተፈጠረ ነው ያለው። በ IT፣ programming፣ በ cyber security፣ tech design engineering እና scientific research skill research across borders በጣም እየተከናወነ ነው ያለው። ስለዚህ ከዚህ አንጻር ምን ያስፈልገናል? ይህንን የመተርጎም እና ሪፖርት የማዘጋጀት፣ analyze የማድረግ አቅም መፈጠር መቻል አለበት። ስለዚህ ችግር መፍታት፣ empathic መሆን፣ በተለያየ የዲሲፕሊን ሁኔታ ለማወቅ እና ለመማር መዘጋጀት፣ ፈጠራ እና adapt የማድረግ፣ የመልመድ እና ዘላቂነት ያለው የማድረግ፣ የእድሜ ልክ ትምህርት አድርጎ በመውሰድ ደረጃ መማር ያስፈልጋል። ስለዚህ challenge አለ። ለዚህ challenge ደግሞ mitigation solution መፍትሄ ያስፈልጋል።
እንግዲህ ዲጂታል ዓለሙ ይዞት የመጣውን እድል ደግሞ realize አድርጎ ወደ መልካም ነገር መቀየር ያስፈልጋል። እና ስለዚህ new brand የሆነ leadership በ21ኛው ክፍለ ዘመን ያስፈልጋል የሚለውን ጠንቅቀን እንድናውቅ ያደርገናል ማለት ነው። ቻሌንጁ ምንድን ነው ብለን ስናስብ የ globalism እና anti globalism ብለን ስናስብ global በራሱ የሆነ ጥቅም ነበረው። ነገር ግን አካታች አልነበረም በሚል ጥያቄ ይነሳበታል ማለት ነው። ከጥቅሙ አንጻር እንግዲህ ከ1981 እስከ 2015 ያለውን የዓለምን ነባራዊ ሁኔታ ስንመለከት ከ1.2 ቢሊየን ሕዝብ በላይ ከድህነት ለማውጣት ተችሏል ማለት ነው። እንዲሁም ችግሩን ስንመለከት ምንድን ነው inequality ፈጥሯል የሚል ነው። በተለይ ደግሞ ከ Gini coefficient ጋር በተያያዘ መንገድ በዓለም ላይ እንግዲህ የ distribution ኑን ስንመለከት በተለይ ቀዩን እና blue፣ red፣ purple color ያለውን even ጨምራ ስንመለከት ድህነት ውስጥ ያሉትን ያመለክታል። የሀብት እኩልነት አለ ተብሎ የሚታሰበው ጥቂት አካባቢ ነው። Social አካባቢ እና የአውስትራሊያ ደቡብ አሜሪካ አካባቢ ያሉትን ያሳያል ማለት ነው። መቼም ስለ አራተኛው የኢንዱስትሪ አብዮት ምን እንደሚመስል ለማወቅ የመጀመሪያ ኢንዱስትሪ አብዮት አለ። በተለይ የ printing press፣ steam engine የተፈጠረበት ወቅት ነው። ሁለተኛው የኢንዱስትሪ አብዮት ደግሞ ቴሌፎን፣ ቴሌግራፍ ጋር በተያያዘ መንገድ የተፈጠረበት ዘመን ነው። Light bulb እና አውቶሞቢል እንደዚሁ የጀመረበት ነው። ሶስተኛው ኢንዱስትሪ አብዮት ከኮምፒውተር፣ አውሮፕላን እና space flight ጋር በተያያዘ መንገድ ቴክኖሎጂዎች ተፈጥረዋል። አራተኛው ላይ እንግዲህ Internet of Things የሚባለው ሁሉም ነገር በኢንተርኔት personal computer፣ world wide web፣ e-commerce፣ autonomous cars፣ domestic robots እነዚህ በአራተኛው የኢንዱስትሪ አብዮት ወቅት የተፈጠሩ እና አሁን በዓለማችን ላይ erupt ያደረገ ቴክኖሎጂ ነው። The pace of technological change continues to accelerate. It is fundamentally changing the way we live, work and relate to one another ነው። ከ30 እስከ 35% የሚሆነው projected productivity jump starting between ከ28 እስከ 2023 የ productivity ማለት ነው ፕሮጀክት ተደርጓል በአራተኛው የኢንዱስትሪ አብዮት ማለት ነው። 2.8 ትሪሊዮን ዶላር የሚሆኑ እነ አሜሪካ፣ ኢንዲያ፣ እነ ቻይና ኢኮኖሚያቸው በዚህ እያደገ ነው ያለው። 65% የሚሆነው ደግሞ እጅግ በጣም አስጊ የሚሆነው ከ2035 ባለው ጊዜ ውስጥ 65% የሚሆነው ስራ ያለው ስራ አጥ ሊሆን ይችላል የሚል ስጋትም ደግሞ በ IoT በኢንተርኔት ዘመን ይህ ችግር ሊያጋጥም ይችላል የሚል ስጋት ነው። 35% የሚሆነው core skill required job በ2020 will be different from 5 years earlier ይሆናል ማለት ነው። እንግዲህ አራተኛው ኢንዱስትሪ አብዮት እነዚህን ትሩፋቶች አስቀምጧል። ምንድን ነው የተፈጠረው በዚህ በአራተኛው ኢንዱስትሪ ዘመን ብለን ራሳችን የምንጠይቅ ከሆነ augmented reality ወደ 12 ቴክኖሎጂዎች ተፈጥረዋል። የመጀመሪያው augmented reality፣ virtual reality የሚባለው ነው። ሁለተኛው 3D technology printing ተፈጥሯል። Advanced material ኦች አሉ። Automation and robotics በተለይ ደግሞ በ AI ታግዘው artificial intelligence ታግዘው የሚሰሩና የሚንቀሳቀሱ ሮቦቶች እየተፈጠሩ ነው ያሉት። ባዮቴክኖሎጂ በከፍተኛ ሁኔታ እየተስፋፋ ነው ያለው። Battery and energy storage እንደዚሁ እየተቀየረ ነው ያለው። አሁን ወደ electrical car እየተሸጋገርን ያለ ነው። Blockchain and distributed ledger የ financial ስርዓቱ ራሱ ወደ ክሪፕቶ ከረንሲ እያደገ ያለበት ሁኔታ ነው ያለት። የምናብ ገንዘብ እየተለወጠ ነው ያለው። Geo engineering ሁኔታው ተቀይሯል። እንደዚሁም ደግሞ Internet of Things፣ ሁሉም ነገር በኢንተርኔት፣ አሁን ኢንተርኔት በእያንዳንዱ ቤት አለ ብሎ መውሰድ ይቻላል። Super computing፣ quantum computing እነዚህ ነገሮች እየተፈጠሩ ናቸው ያሉት። Artificial intelligence እና space technology በከፍተኛ ሁኔታ እየተቀየረ ነው ያለው ማለት ነው። እንግዲህ 50 ቢሊዮን አካባቢ የሚደርስ smart objects በ20 አካባቢ ተመርቷል። 11 እስከ 14 ትሪሊዮን ዶላር የሚሆን ደግሞ በ IoT አማካኝነት next 10 years ተጽዕኖ ያሳድራል፣ ይንቀሳቀሳል ተብሎ ይታሰባል። 75% of enterprise are researching, piloting or deployed IoT application። እንግዲህ 75% of enterprise ወይም ተቋማቶች ሁሉን ነገር የሚያንቀሳቅሱት በኢንተርኔት ነው ተብሎ ነው የሚገመተው ማለት ነው። ስለዚህ ለዚህ ነው መዘጋጀት የሚያስፈልግበት ምክንያት ማለት ነው። በ21ኛው century በዓለም ላይ ያለ በ middle ም ይሁን bottom or higher level ላይ ያለ leader ማወቅ ያለበት ሶስት ዋና ዋና መሰረታዊ ነጥቦች አሉ። አንደኛው successful leadership in the fourth industrial revolution ነው። ውጤታማ መሪ መሆን የሚያስፈልገው በጣም ውጤታማ ከትውልዱና ከቴክኖሎጂ ጋር አብሮ ሊጓዝ የሚችል ትውልድ ያስፈልጋል ማለት ነው። ስለዚህ ራሳችንን መጠየቅ መቻል አለብን። ተጽዕኖ ምንድን ነው ብለን በእያንዳንዱ organization ደረጃ መሪዎች መጠየቅ መቻል አለብን። Consequence ኡ ምንድን ነው ብለን መጠየቅ አለብን። ሊያመጣ የሚችለውን አደጋ even ጭምር መረዳት መቻል አለብን። እና በዚህ በ21ኛው ክፍለ ዘመን በአራተኛው ትውልድ የኢንዱስትሪ አብዮት ወቅት ውጤታማ መሪ መሆን የሚቻለው እንዴት ነው? ምን ብናደርግ ነው የሚሻለው የሚለውን መመለስ ያስፈልጋል ማለት ነው። እና ለዚህ የሚያስፈልጉ መሰረታዊ ውጤታማ ሊያደርጉ የሚችሉ የመሪነት ሂደቶችን ደግሞ በየጊዜው በማንበብ፣ ነገሮችን በመነካካትና በማወቅ ራስን መለወጥ ያስፈልጋል ማለት ነው። ከ culture ም አንጻር successful ውጤታማ leadership ያስፈልጋል within እና across ማለት ነው። Even በግለሰብ፣ በቤተሰብ፣ በጎረቤት፣ በአንድ ማህበረሰብ፣ በአንድ አካባቢ እያደገ ሲሄድ በከተማ፣ በገጠር፣ በሀገር እና በአህጉር ደረጃ የሚያድግ ይሆናል ማለት ነው። እና culture ላይ የሚያመጣው implication ምንድን ነው የሚለውን በተለይ ከተቋም አንጻር መሪዎች መጠየቅ መቻል አለባቸው። ከዚህ አንጻር diverse የሆነ culture እንዴት አድርገን ነው ውጤታማ በሆነ መንገድ መምራት የምንችለው? Success factor በ diverse culture ባለበት ወቅት እንዴት ነው ልናመጣ የምንችለው? እነዛን ውጤታማ ሊያደርጉ የሚችሉ ምክንያቶችን እንዴት ነው ልናውቅ የምንችለው? Leaders ምንድን ነው መስራት ያለበት በተለያየ direction ማለት ነው። ከሌሎች ጋር compatible በሆነ መንገድ በመግባባት፣ በመቀናጀት፣ በመሰናሰን ማለት ነው። Diverse በሆነ country ውስጥ ቋንቋ፣ እምነትና ጾታ ባለበት አካባቢና ሀገር ውስጥ ለመምራት ራስን መዘጋጀት ያስፈልጋል። Leadership fluency የምንለው ደግሞ አሁን rapid የሆነ የ technological change ነው። Disrupt እየሆነ ነው ያለው። Cultural complexity እየተፈጠረ ነው ያለው። Advanced technology እና knowledge skill set ያስፈልጋል። ስለዚህ አላማንና ራዕይን በግልጽ መረዳት፣ ስነ ምግባርንና integrity ን፣ ጥምረትን፣ አንድነትን ማወቅ ያስፈልጋል። Power የኃይል አጠቃቀምንና attractiveness ሰዎችን የመሳብ፣ ወደ አንድ የመጠቅለል ሁኔታዎች፣ emotional እና social intelligence እና agile የሆነ፣ flexible የሆነ፣ adapt የሆነ እና የማይበገር resilience የሆነ innovation እና creativity leadership ኡ ያስፈልገዋል። እነዚህ fluency ለ successful leadership ውጤታማ ሊያደርጉ ይችላሉ እና ራስን መጠየቅ ያስፈልጋል ሁልጊዜ፣ እንዴት፣ ለምን፣ እነዚህ WHO question የሚባሉትን መጠየቅ ያስፈልጋል ማለት ነው። ስለዚህ በአራተኛው ኢንዱስትሪ አብዮት ምንድነው? የሰው የአኗኗር ዘይቤው ራሱ እየተቀየረ ነው። Changing the way of life እየቀየረ ነው። Work የስራ ባህሪን፣ የተግባቦት ባህሪን across the world, across the region ተውት፣ እንደው በዓለም አቀፍ ደረጃ እንኳን፣ በትንሽ ከተማ፣ በትንሽ ወረዳ እንኳን ደረጃ ነገሮች እየተቀየሩ ነው ያሉት እና ስለዚህ professional መሆን ያስፈልጋል፣ መለወጥ ያስፈልጋል። የእነዚህን ተጽዕኖ በሚገባ መረዳት ያስፈልጋል ማለት ነው። Culture ኡን disturb እያደረገ ነው። እምነትን disturb እያደረገ ነው። ህይወትን ሁሉ ሳይቀር disturb እያደረገ ነው እና በባህሪያቸው disruptive technology የሚባሉ ናቸው። እነዚህ artificial intelligence፣ automation፣ blockchain፣ internet of things across በየትኛውም የቢዝነስ ተቋማት፣ በየትኛውም የመንግስት ተቋማትና ማህበረሰብ ዘንድ በቃ እንትን የሚያደርግ disrupt የሚያደርጉ ቴክኖሎጂዎች ናቸው። አለመረጋጋት በመፍጠር የራሳቸውን ሚና ማለት ሰው በራሱ መንገድ ላይ ብቻ እንዲጓዝ የሚያደርጉ ስለሆነ በተገቢው መንገድ በጥንቃቄ መረዳት ያስፈልጋል የሚል እንትን ነው ያለኝ። ስለዚህ መሪዎች ምንድናቸው መሆን ያለባቸው ካልን ጥቅሙን maximize ማድረግ፣ ማጎልበት፣ መጨመር ያስፈልጋል። በዚያ በኩል ደግሞ ሊወጣ የሚችለውን cost ማለት ነው minimize ማድረግ ይጠበቃል። Cost ስንል በ cash count የሚደረገውን ብቻ አይደለም። ሰው በራሱ cost የሚያደርግ ከሆነ minimize ማድረግ ያስፈልጋል። ሰብአዊነት ላይ፣ humanity ላይ ማለት ነው። And risks አለ። እነዚህን risk ኡን rapidly ማለት ነው minimize በማድረግ፣ በመጠቀም ደረጃ ቴክኖሎጂዎችን መጠቀም መቻል አለብን እና ስለዚህ መሪዎች መረዳት ያለባቸው አሁን የአራተኛው ትውልድ የቴክኖሎጂ አብዮት ሀገርና ሕዝብን፣ ግለሰብን በምን አይነት መንገድ እየመራ እንደሆነና consequence ኡን ማለት ነው፣ አደጋውን፣ መጨረሻ ላይ ሊያመጣ የሚችለውን crisis even ጭምር በሚገባ መረዳት ያስፈልጋል። ይህን revolution symbiotic ሆነን ነው፣ ተስማምቶ መሄድ መቻል አለበት። ሰውና ቴክኖሎጂ ተስማምቶ መሄድ መቻል፣ ተግባብቶ መሄድ መቻል አለበት። እምነትን፣ ባህልን በጠበቀ፣ የሰው ስብዕናን በጠበቀ መንገድ ማለት ነው መጓዝ መቻል አለበት። ካልሆነ አደጋው እጅግ በጣም የከፋ ሊሆን ይችላል እና አዳዲስ የሆኑ innovation የሆኑ innovated የሆኑ ቴክኖሎጂዎች even ጭምር ወደፊት ይመጣሉ፣ ወደ community ው ይገባሉ፣ ወደ ሀገራት፣ ወደ አካባቢዎች ሁሉ በዓለም አቀፍ ደረጃ ሊመጡ ይችላሉ። ስለዚህ እንዴት አድርገን ነው እነዛን adapt አድርገን resilience ፈጥረን የማይበገር የአንድን ሀገር እሴት፣ እምነት፣ ባህል እንትን ባላለ ማለት ባልሸረሸረ፣ ባላጠፋ መንገድ እንዴት አድርገን ነው ከሰው ልጆች ጋር አስማምተን ልንጓዝ የሚገባው የሚለውን በሚገባ ማወቅ እና መረዳት ያለብን መስሎ ይሰማኛል ማለት ነው። ስለዚህ cultural difference አለ፣ dynamics አለ፣ critical contextual force አለ impacting leadership። ስለዚህ ይህንን የሚቋቋም መሪነት አሁን ዓለም ያስፈልጓታል። ብዙውን ጊዜ leadership ስንል ምንድን ነው? ሂደት ነው። ውጤት እስከሚያመጣ ድረስ ሂደት ነው። ሌሎች ላይ ተጽዕኖ ፈጥሮ፣ አዎንታዊ ተጽዕኖ ፈጥሮ ማለት ነው። በማበረታታት ችሎታቸውን ሊሆን ይችላል፣ እውቀታቸውን፣ ጉልበታቸውን፣ ገንዘባቸውን ሊሆን ይችላል። Motivate በማድረግ፣ በመስራት ሌሎችን ረድተው አግዘው የሆነ የሚታሰብ በጋራ collective የሆነ ጎል ግብ ማሳካት ሲቻል ነው መሪነት ብለን የምናስበው ማለት ነው። እና ለዚህ ደግሞ culture የራሱ ተጽዕኖ አለው በሂደቱ ውስጥ። እና ያንን በተገቢ መንገድ መረዳት፣ እንዴት አድርገን ነው operate ልናደርግ የምንችለው፣ ከባድ ተጽዕኖ ፈጥረን ልናንቀሳቀስ የምንችለው የሚለውን በተገቢ መንገድ መረዳት ያስፈልጋል። የአንድ ተቋም አባላት፣ ተቋም ውስጥ ያሉ አባላት way ዋቸውን እንዴት ወደፊት እንዴት አድርገው እንደሚጓዙ፣ አስተሳሰባቸው፣ act ድርጊታቸው፣ ውሳኔ የመወሰን አቅማቸው የማህበረሰቡን norm፣ ባህል፣ እሴት በጠበቀ መንገድ እንዴት አድርገው ነው ውሳኔ ሊወስኑ የሚችሉት የሚለውን በጥንቃቄ መረዳት ያስፈልጋል። እንግዲህ ባህል culture ይሄ የምንለው ለውጤታማ መሪ መረዳት ያስፈልጋል። ይህን የመረዳት ችሎታ ማበልጸግ ያስፈልጋል። አንደኛው communicate ተግባቦት ነው። ስለዚህ የምንግባባበትን መንገድ በደንብ መረዳት አለብን። Individual ጋር communicate ልናደርግ እንችላለን። ከ team ጋር communicate ልናደርግ እንችላለን። Mass የሆነ ህዝብ ጋር ደግሞ እንደዚሁ በተለያዩ አውደ ጥናቶችና ስብሰባዎች፣ ኮንፈረንሶች ላይ communicate ልናደርግ እንችላለን። The way communicate የሚለውን የተግባቦት እንትን በጥንቃቄ መረዳት ያስፈልጋል። አሁን ምክንያቱም በ disrupted በሆነ world ውስጥ ነው እየኖርን ያለ ነው ማለት ነው። ሌላኛው negotiate የመስማማት፣ የመለያየት ሳይሆን የመስማማት እንትን መምጣት መቻል አለበት። Motivate የማበረታታት፣ አሁን እያበረታታኸው ነው ከአንዱ ከፍታ ወደ ሌላኛው ከፍታ እድገት ልትወስደው የምትችለው። እና ይህን በጥንቃቄ መረዳት ያስፈልጋል። ከዛ ባለፈ adapt የተለመደ መሆን መቻል አለበት። ባህል ሊደረጉ የሚገባቸው በጥንቃቄ ተለይተው ባህል እንዲሆኑ መደረግ መቻል አለባቸው። ባህል እንዲሆኑ የማይፈለጉ፣ ከእሴት የወጡ፣ ከእምነት ያፈነገጡ ጉዳዮች ደግሞ ካሉ እነዛን ማስተካከል ያስፈልጋል። ስለዚህ እነዚህን አራት ነጥቦች በሚገባ አንድ ለውጤታማ መሪ አስፈላጊ እና መሰረታዊ ነገሮች ናቸው ብሎ መውሰድ ይቻላል ማለት ነው። እንግዲህ በዚህ complex በሆነ ዓለም ውስጥ ማለት ነው ምንድን ነው መሆን መቻል ያለብን ብለን የምናስብ ከሆነ change mastery፣ በቃ ጥቅል የሆነውን ትልቁን ነገር መቀየር ያስፈልጋል። አንደኛው ሀብት mobilize የማድረግ በተለያየ መንገድ እና አጋጣሚ፣ ይህንን ደግሞ የ mobilize ያደረግነውን ሀብት በፍጥነት በዓላማ መጠቀም፣ efficiently መጠቀም ነው። ምክንያቱም disrupted የሆነ ዓለም ውስጥ ቴክኖሎጂው እያንዳንዱ ነገር እንትን ነው፣ open ነው። ለምሳሌ የሚሰርቅን የሚከታተል ይኖራል ማለት ነው። አሁን የሚሰርቅን የሚከታተል ይኖራል ማለት ነው። ጥሩ ስትሰራም ደግሞ በርታ፣ አይዞህ የሚልም አካል ይኖራል ማለት ነው። ስለዚህ technical analytic savvy, understanding the power of analytics and design thinking። ስለዚህ analytics ላይ ትኩረት ማድረግ ያስፈልጋል። Design thinking ላይ ትኩረት ማድረግ ያስፈልጋል ማለት ነው። ሶስተኛው execution excellence፣ መጨረስ፣ የተጀመረን ነገር መጨረስ። የሆነ የተጀመረ ፕሮጀክት ሊሆን ይችላል፣ ስራ ሊሆን ይችላል። መጨረስ። ካልጨረስክ አሁን competitive መሆን መቻል አትችልም። ከጊዜው ጋር መራመድ አትችልም ማለት ነው። ስለዚህ እነዚህ ነገሮች በጥንቃቄ መረዳት ያስፈልጋል። Managing smart innovation፣ smart የሆኑ innovation ኖችን ደግሞ በአግባቡ manage ማድረግ ያስፈልጋል። Launch ስናደርግ፣ experiment ስንሰራ፣ እንደዚሁም በሂደት ውስጥ መውደቅ ሊኖር ይችላል። ከዛ ተምሮ ፈጥኖ ደግሞ reset ማድረግ መዘጋጀት ያስፈልጋል ማለት ነው። ይህንን አድርገን መስራት አለብን። Nurture relationship፣ ከተፈጥሮ ጋር ያለን ግንኙነት በራሱ ጥንቃቄ በተሞላበት መንገድ መያዝ መቻል አለበት። Optimize network, embrace ecosystem, partner and collaborate to win። ከአካባቢ ካለ ስነ ምህዳር ጋር የተግባባ መሆን መቻል አለበት። የሆነ ስራ ለመስራት የአካባቢን ስነ ምህዳር አጥፍተህ ከሆነ አይሆንም። ከአካባቢው ጋር nurture relationship የለህም ማለት ነው። አንዱን አጥፍተህ አንዱን የምታለማ መሆን መቻል የለብህም። ስለዚህ ስነ ምህዳርን የጠበቀ ስራ መስራት ሌላኛው በዚህ complex በሆነ world ውስጥ አስፈላጊ ነገር ነው ማለት ነው። Empower to engage, unleash the energy in your team። ስለዚህ ተሳትፎን ማበረታታት ያስፈልጋል። ለቀጣይ ትውልድ talent ን የማውረስ የማሻገር ስራ ነው መሰራት መቻል ያለበት። ከዚህ ውጭ ሌላ ነገር ያለ አይመስልም። አሁን ያለው ዓለም የ talent የውድድር ዘመን ነው እና በዛ ልክ ማሰብ ይጠይቃል። Authenticity, know yourself፣ ራስን ማወቅ፣ ራስን መሆን and bring that person to work every day። በየቀኑ ደግሞ ስራ የሚሰራ መሆን መቻል አለበት። በየቀኑ ስራ የማይሰራ ከሆነ ችግር አለ ማለት ነው። Empathy, diverse በሆነ inclusive team፣ diverse አለ ግን ደግሞ አንድ የማድረግ ልዩነት አለ አንድ የማድረግ። ይሄ ምንድነው? አዲስ perspective ነው። አዲሱ የ leading style ነው። ምናልባት አሁን አሁን ላይ ብቅ ያሉ የ leadership style ኦች አሉ። Agile leadership የሚባል፣ disruptive leadership በቢዝነሱ ዓለም ሊሆን ይችላል፣ በመንግስትም ሊሆን ይችላል፣ even በቤተሰብ ውስጥ ደረጃ እንደዚህ አይነት leadership ኦች ወደፊትም እየተማማርን እንቀጥላለን እና ጠቃሚ ናቸው። Encourage dissent and transparency, make questioning everything a two-way street። ጥያቄ መጠየቅ፣ ለጥያቄ ምላሽ መስጠት፣ የመጠየቅ የመግባባት ሁኔታዎች መኖር መቻል አለበት። Clear minded communication። ስለዚህ ግልጽ የሆነ አእምሮ ይዞ ተግባቦት መፍጠር ያስፈልጋል። ስለዚህ እያንዳንዱን ነገር ግልጽ ማድረግ፣ frequent በተደጋጋሚ honest መሆን ያስፈልጋል። የሚታመን መሆን መቻል አለበት። Engaged የሚገኝ መሆን መቻል አለበት በእያንዳንዱ ተግባራቶች ማለት ነው። እነዚህን ማወቅ አሁን ላለው complex ለሆነ world ጠቃሚ ይሆናል ማለት ነው። እና fluency ውን ስንመለከት ማለት የሚወስደን ወደ የትኛው ነው? ጠቀሜታውን ስንወስድ ስለዚህ አንደኛው result focus ውጤት ላይ ነው። ብዙውን ጊዜ ሂደት ራሱን የቻለ አንድ የሆነ ተግባር ለመስራት የሆነ ሂደት አለ። ግን ውጤቱን የሚያሳምር መሆን መቻል አለበት። Focus የሚያደርገው ውጤት ላይ ማለት ነው። ለምሳሌ አትሌት ሩጫ ለማሸነፍ በተደጋጋሚ ልምምድ ማድረግ አለበት። ሂደት ነው። ስለዚህ ያ ልምምዱ ያ ጥረቱ ወደ ምን የሚያመራው መሆን አለበት? ወደ ውጤት ሊወስደው ይገባል ማለት ነው። Because customers loyalty is fast። አሁን customer ደንበኛ loyalty ታማኝነት አሁን quaint concept ሆኗል። ከባለፈው አሁን የተለየ ነው። በበፊቱ አይነት እንትን አይደለም የ customer loyalty ያለው ማለት ነው። ስለዚህ የተሻለ ውጤት ለማምጣት result focused ላይ ትኩረት ማድረግ ያስፈልጋል ማለት ነው። ሌላኛው resilience wired ነው። Wired ብዙውን ጊዜ ከሽቦ እንትን ጋር ጠንካራ ሽቦ የማይበገር የማይደፈር እንደማለት ነው። Because despite how brilliant you think your business model might be, you can bet there are teams of dedicated right now to making it obsolete። ውድድር ባለበት፣ ፉክክር ባለበት፣ ትብብር ባለበት ሀገር ውስጥ ስለዚህ ለማሸነፍ ነው የሚሰራው።
ለማሸነፍ፣ የማይበገር ለመሆን፣ ይህን ደግሞ continuity ን ማስቀጠል፣ ቀጣይነት ያለው መሆን መቻል አለበት ማለት ነው። Purpose driven፣ ያ ማለት አላማ መር መሆን መቻል አለበት። አላማ ነው የሚመራ because the best and bright next gen are inspired not only by interesting work but also by feeling that their work is contributing to making the world a better place ስለሆነ ማለት ነው። አላማ ሊመራ የሚገባው በዚህ አይነት መንገድ ነው ማለት። Trust based፣ የሚታመን፣ ታማኝ መሆን መቻል አለበት። Feel safer taking risk፣ ኃላፊነትን መውሰድ፣ innovation ፈጠራ፣ and speaking out mind when doing so in trust based environment ማለት ነው። ስለዚህ እነዚህ fluency ዎች ጠቀሜታዎች አሉና በሚገባ መጠቀም ያስፈልጋል። ስለዚህ መሪነት journey ነው፣ not given፣ ዝም ብሎ የተሰጠ አይደለም፣ ጉዞ ነው። ተሰጥቶ የምትቀመጥ መሆን መቻል የለብህም። ስለዚህ መጓዝ አለብህ፣ ወደፊት መስራት አለብህ። አንደኛ global leadership is a journey። አሁን በየትኛውም ዓለም ላይ ያለ መሪነት ጉዞ ነው። Lifelong student መሆን መቻል አለብህ። እስከ ህይወት ፍጻሜ ድረስ እየተማርክ የምትቀጥል መሆን መቻል አለብህ። አለበለዚያ አሁን ያለውን ዓለም አብሮ ለመጓዝ ራሱ እጅግ በጣም አደገኛና ፈታኝ ነው። ሁለተኛው is a craft። Is a craft ማለት aircraft እንዴት እንደሚነሳ ያው ይታወቃል። ስለዚህ የምትነሳ መሆን መቻል አለብን። ለዚህ ደግሞ የምትማር፣ የምታሻሽል፣ reflection የምታደርግ፣ practice የምታደርግ፣ የምትተገብር መሆን መቻል አለብን። ሶስተኛው across context, culture, sector, level, stage, network and system leadership መረጋገጥ መቻል አለበት። በየትኛውም ባህል ውስጥ፣ በየትኛውም ሴክተር ውስጥ፣ መስሪያ ቤት፣ በየትኛውም level ላይ ያለ፣ higher level፣ low level፣ middle level የሚባል ነገር የለም። የትኛውም stage፣ higher office፣ lower office የሚባል ነገር የለም። Networks, systems design ተደርጎ መሰራት መቻል አለበት። ከዚህ አንጻር በዓለም ላይ በርካታ የሆኑ የ leadership theory ዎች አሉ እና style ኦች አሉ። እነዛን ማወቅ ያስፈልጋል። በተለይ ቢዝነስን የምንመራ፣ ተቋማትን የምንመራ፣ ማህበረሰብን የምንመራ፣ even ቤተሰብን የምንመራ፣ በየትኛውም ቦታ ላይ በመሪነት ደረጃ ላይ ያለን አካላቶች ማወቅ ያስፈልጋል፣ መረዳት ያስፈልጋል ማለት ነው። As a craft ብለን ስንወስድ ምንድን ነው? Set of many things፣ የተለያዩ እንትኖች ናቸው። ለምሳሌ ግለሰብ አለ፣ ይሄ personal ነው። ቡድን አለ፣ group እንደማለት ነው። Organization፣ across sector አለ፣ አንዱ ተቋም ከሌላኛው ተቋም ጋር ያለው ግንኙነት even ጭምር ማለት ነው። ኔትወርክ ማለት internal በ organization ውስጥ፣ external ግለሰብ ከግለሰብ፣ team ከ team ግንኙነት መፍጠር መቻል አለበት። System local ከ global፣ አሁን ትንንሽ ከተሞች፣ ትንንሽ ቀበሌዎች፣ ትልልቅ ከተሞች ሁሉ ሳይቀር ከዓለም ካሉ እንትኖች ጋር ኔትወርክ እየተፈጠረ፣ አሁን በዓለም ላይ በኢንተርኔቱ ዓለም ማለት ነው፣ ጓደኛ ያልመሰረተ፣ communicate የማያደርግ፣ ኦንላይን ላይ ግንኙነት text የማያደርግ ማንም የለም። ስለዚህ ይህን as a craft መጠቀም ያስፈልጋል ማለት ነው። እንግዲህ ለ personal leadership strategy ተብሎ የሚወሰደው አንዱ inspirational leadership ነው። እንግዲህ inspirational leadership ambition and success ነው። የተለጠጠ ታስባለህ፣ ታሳካለህ ማለት ነው፣ በ team ም በ organization። ስለዚህ inspire በማድረግ leader ኡን እና እዚያ ያለውን Individual የሚሆን group target የተደረጉትን ማሳካት እና ከ target ም በላይ exceed their target ከዛም በላይ ማሳካት መቻል አለበት ማለት ነው። ስለዚህ inspirational leader፣ inspire የሚያደርግ፣ የሚያነሳሳ መሪ member ኡን ያበረታታል። ያንን ambitious የሆነ set የተደረገ ግብ achieve ማድረግ ይችላል ማለት ነው። አንዱ ይሄ ነው። Engagement and fulfillment ስንል ደግሞ promote ማድረግ አለበት። Clear sense of purpose፣ የተሰባሰቡበትን ዓላማ፣ የሚሰሩት ለምን ዓላማ፣ እርስ በርስ የመረዳዳት፣ የተሻለ እሴት የመገንባት፣ ትርጉም ያለው፣ በስራቸው ደግሞ enjoy የሚያደርጉ፣ celebrate የሚያደርጉ፣ የሚደሰቱ መሆን መቻል አለባቸው። ለ inspirational leadership ሌላው resilience and creativity ነው። የማይበገር፣ staff ኡ የማይበገር፣ የሚሳተፈው የማይበገር፣ member ኡ የማይበገር፣ leader ኡ የማይበገር፣ ፈጠራ ያለበት፣ strong work ethics ያለው፣ ጠንካራ የስራ ባህል ያለው እና ተመሳሳይ የሆነ level of commitment ቁርጠኝነት ያላቸው መሆን መቻል አለባቸው። They are more likely to stick through the hard times and be creative and innovative ማለት ነው። ስለዚህ characteristics ኡ ምንድን ነው? Inspirational leadership ከተባለ ባህሪው positivity ነው። በቃ ቅን መሆን ነው። አዎንታዊ የሆነ አመለካከት፣ optimism እና passion መሆን መቻል አለበት። Pessimistic ምናምን እንደዚህ optimistic ምናምን የሚባሉ ነገሮች አሉ። አሁን እያልን ያለነው ስለ optimism ነው። Curiosity, ask question and relish learning፣ ጥያቄ ትጠይቃለህ፣ ለመማር ትዘጋጃለህ ማለት ነው። Growth mindset፣ አእምሮ ማደግ አለበት፣ mindset ማለት ነው። ለአዳዲስ ፈጠራና እድሎችን በመፍጠር፣ መልካም አጋጣሚዎችን በመጠቀም እና gratitude፣ ያ ማለት authentic appreciation ማለት ነው። ማበረታታት ላይ እና integrity and tact, acting ethically with grace፣ በጸጋ ስነ ምግባርን መጠቀም፣ ግንኙነት፣ ጠንከር ያለ ግንኙነት፣ tact acting መሆን መቻል አለበት ማለት ነው። ሌላኛው እንዴት አድርገን ነው inspirational leadership fluency ማምጣት የምንችለው፣ develop ማድረግ የምንችለው ከተባለ አንደኛው own your leadership፣ መሪነትህን ባለቤትነት፣ የመሪነት ባለቤትነትን ማረጋገጥ፣ joyful ደስተኛ መሆን፣ በምትመራው በምትሰራው ስራ joyful መሆን መቻል አለብን። Core value፣ ይሄ ማዕከላዊ እሴት፣ touchstone የሚባሉ ዋና ዋና እሴቶችን ማዘጋጀት፣ በተዘጋጀው ልክ ደግሞ መንገር ማለት ነው። መንገር ማለት ለ team ኡ፣ ለ member ኡ፣ ለህዝቡ ሊሆን ይችላል። ግልጽ አመለካከት እና ለመማር ሁልጊዜ የተዘጋጀ መሆን፣ be open minded and adaptable to learning, praise and celebrate success። ከዛ success ህን celebrate ማድረግ አለብህ፣ መደሰት መቻል አለብህ ማለት ነው። ከዛ ለሌላ ነገር መዘጋጀት፣ risk ም ካለ ደግሞ መውሰድ፣ ይቅርታ መጠየቅ ካለብህ ይቅርታ ጎንበስ ብለን መጠየቅ ያስፈልጋል። ስለዚህ be passionate and compassionate የተባለውን መውሰድ ይጠቅማል ማለት ነው። እንግዲህ እንደ role model ለ personal leadership ማን ነው ብለን፣ የኔ role model ማን ነው ብለን መጠየቅ መቻል አለብን። አንዱ ቤተሰብ እንደ role model ይቆጠራል። Community members እንደ role model ይቆጠራል ለ leadership ማለት ነው። Scientist፣ teachers፣ professors፣ business executives፣ Government officials፣ spiritual leaders ማን ነው የኔ role model ብለን መውሰድ ያስፈልጋል ማለት ነው። ለምሳሌ ለመግለጽ ያክል ከ family society ብለን እናስብ ከሆነ father ን or mother ን እንደ role model፣ የመሪነት role model ልንጠቀም እንችላለን። እንዴት አድርገን ነው ልንጠቀም የምንችለው የሚለውን ማየት ነው። በ community ደረጃ ደግሞ እነዚህ በዓለም ላይ የታወቁ community ዎች ናቸው። በእኛ ሀገር ደረጃ ደግሞ ለምሳሌ የኮንሶ ብሔረሰብ የሚሰራው ስራ በዛ ማህበረሰብ ውስጥ መሪነት ምንድን ነው? ዙምራ በአማራ ክልል ማለት ነው። ከሳይንቲስት አልበርት አንስታይን ማሪያ ኩሪን ነው የምወስደው። ከ expert እነዚህን ማለት ነው። ከ business owners ኤለን መስክ ነው፣ እንድሪያ ኖይ። ከመሪዎች ኔልሰን ማንዴላ ነው፣ አንጌላ ማርክል ጀርመኗ እና የሃይማኖት መሪዎች እንደ role model አድርጎ መያዝ ማለት lesson ልንወስድባቸው የምንችሉ፣ የምንማርባቸው፣ ታሪካቸውን ተረድተን ሊሆን ይችላል። የአመራር ዘይቤያቸውን ተመልክተን ሊሆን ይችላል። በዛ መንገድ ይሆናል ማለት ነው። እና ለ personal leadership እነዚህ ስድስት ባህሪያቶች አሉ። Ethics፣ እሴት፣ purpose፣ vision፣ ራዕይ፣ ዓላማ ያለው ራዕይ፣ mindfulness፣ emotional intelligence፣ power attraction፣ resilience፣ agility እነዚህም በጥንቃቄ መጠቀም ያስፈልጋል ማለት ነው። እንግዲህ personal leadership touchstone ብለን ስናስብ engaged ለምሳሌ ያክል ነው። Two examples: I will be engaged፣ I will be inquisitive፣ I will be respectful፣ I will be supportive፣ I will be daring፣ I will be vulnerable፣ I will be joyful, decisive፣ I will be transparent፣ I will be thoughtful፣ I will be innovative፣ I will be humble፣ I will be authentic፣ I will be open እያልን ሁልጊዜ ራሳችንን በእነዚህ ቃላቶች exercise ማድረግ ያስፈልጋል። ከጊዜ አንጻር ነው ያልተተረጎሙት፣ ግን እናንተ ስታዳምጡ ማስታወሻ እየያዛችሁ ምን ለማለት ነው የሚለውን በቀላሉ እየተረዳችሁ መሄድ ይኖርባችኋል። በ21ኛው century እንግዲህ ሁለት ሰዎች የተለያየ ምልከታ አድርገዋል። ዳንኤል ጎልማን እና ፔተር ሴንጅ። ዳንኤል ጎልማን self awareness፣ self regulation፣ motivation፣ empathy፣ social skill ይላል leadership ን፣ global leadership ን። ፔተር ሴንጅ open mind, heart and will, building partnership across differences, system intelligence ብሎ ይገልጸዋል ማለት ነው። ስለዚህ leadership እና management ን adapted from ጆን ኮተር የተባለ leadership ላይ ብዙ መጽሐፍትን የጻፈ ግለሰብ ነው። Leadership creates ይላል vision ነው።